የልብስ አራዳ ሆናችሁ የአእምሮ ድሃ እንዴት ትሆናላችሁ? እና በአለባበስ አይደለም እርድና፣ በአመለካከት በጭንቅላት ነው። አንዳንድ ሴቶችን አገኛቸዋለሁ። መምህር የኔ እኮ በዘመኔ የዛሬ 20 ዓመት 30 ዓመት እኮ የሚገርም አራዳ ነበርኩኝ፣ ዛሬ ቀን ጥሎኝ እንጂ እንደዚህ ሆኖ ይላሉ። እውነት ቀሚስ መልበስ፣ በእድሜ ጸጋ መግፋት፣ በሰላም መኖር ቀን ጥሎሽ ነው። እንደዛ አይነት ልብስ ለብሶ አራዳ ሆኖ በቃ የሚገርም አሪፍ style ለብሶ መሄድ ብቻ ነው ዘመናዊነት ማለት። እንደዛ ብላችሁ እንዳታስቡ ባካችሁ፣ ስለ እግዚአብሔር። አንደኛ በቃ ይሄ አቋማችሁን የምትገልጹበት ባዕድ የሆነ ነገር በመጨመር የምትገልጹበት አመለካከታችሁን አስወግዱ። ሁለተኛ ነገር ደግሞ የዝሙት መንፈስ በገዛ እጃችሁ እየሳባችሁ ራሳችሁን አትጉዱ፣ የምትወልዷቸው ልጆችንም አትጉዱ። ዛሬ እኮ የሚገርም ልብስ ለብሰሽ በጣም የተገላለጠ እምብርት የሚያሳይ ደረትን ተገልጦ ከኋላም አጠቃላይ የሆነ award ጉማ award ነው ምናምን እየተባለ ሲመጣ ሴቶች የሚለብሱት ልብስ አይታችኋል አይደል? እሱስ እሺ እንደው እይታ ነው፣ ካሜራ ነው፣ ካሜራ ነው እንበል። ሁልጊዜ በየቀኑ ለብሰው አትሄድም። ግን የሆነ ceremony የሆነ ፕሮግራም አለ ሲባል በጣም በሚገርም አይነት መልኩ ለብሰው የሚመጡ ሰዎች እውነት ሰላም ነው ግን ጤነኞች ናችሁ? ህይወታችሁ ጥሩ ነው? አንቺና ባልሽ ሰላም ናችሁ? ልጆቻችሁ ነገ ለምትወልጁ ልጅስ፣ ነገ ለምታገቢ ባልስ አታዝኝም? ዛሬ ላይ ቆንጆ ሆነሽ አምሮብኛል ብለሽ የምታስቢው አለባበስ ምን ምን ኮተት እንደሰበሰበብሽ በምን ታውቂያለሽ? ውጤቱ result ኡ የሚታየው በእያንዳንዱ ቀን ላይ ሰላምሽን ስታጪ፣ ከባልሽ ጋር ከፍቅረኛሽ ጋር ከእጮኛሽ ጋር አልስማማ ስትይ፣ ከትዳርሽ ውጪ cheat ስታደርጊ ወይም ደግሞ cheat የሚያደርግሽ ሌላ ሀሳብ ሲመጣ አንቺም ሀሳብ ሲመጣብሽ ባልሽም በአንቺ ላይ cheat ሲያደርግ ያ አንቺ ላይ ያለው ቅርጽሽን አይተው መልክሽን።